አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ዘመቻ መንጥር። ጸረ አብዮተኞችና ተገንጣዮች ለመደምሰስ በሚል ዓላማ ተቃዋሚዎችን በአጠቃላይ ኢህአፓን ደግሞ በተለየ ለመምታት ከመጋቢት 14 ቀን 1969 ዓ.ም ጀምሮ በአዲስ አበባ ከተማ የተካሄደ የቤት ለቤት አሰሳ ነው። ዘመቻ መንጥር። አዲስ ዘመን ጋዜጣ መጋቢት 15 ቀን 1969 ዓ.ም እንደዘገበው ይህ አሰሳ በህዳር ወር 1969 ዓ.ም መሳሪያ ለመውረስ ከተካሄደው አሰሳ የተሻለ አደረጃጀትና አመራርን በመፍጠር አንድ የተማከለ የማስተባበሪያ አካል በማቋቋም አዲስ አበባ ከተማን በ6 ዞን በመከፋፈል በእያንዳንዱ ከፍተኛ ወይም ከነማ ጥምር ኃይል መድቦ የተካሄደም ነው። በስምሪቱም በሕዝብ ድርጅት ጉዳይ ጊዜያዊ ጽሕፈት ቤት ውስጥ በታቀፉት የኢማሊድህ ድርጅት አባላት እየተመራ ከመጋቢት 14 ቀን 1969 ዓ.ም ጀምሮ ለ3 ቀናት በተካሄደበት ጊዜ ከጦር ሰራዊቱ፣ ከአብዮት ጥበቃ ጓዶች፣ ከቀበሌ አመራሮች፣ ከፖለቲካ ካድሬዎች፣ ከወዛደሮችና ከገበሬ ሚሊሻዎች የተውጣጡ ጥምር አሳሾች ተሳትፈውበታል። አሰሳው የአዲስ አበባን መውጫና መግቢያ በሮችን በመዝጋትና ማንኛውም እንቅስቃሴ እንዳይደረግ ለ3 ተከታታይ ቀናት በመከልከል ሕዝቡን ከማጉላላቱም በላይ ከገጠሩ የትጥቅ ትግል ይልቅ በከተማ ትግል ላይ ትኩረት በሰጠው ኢህአፓ ላይ ደግሞ በድምሩ ሲታይ ከፍተኛ ነው ተብሎ የሚገመት ጉዳት አድርሷል። ከዚያም በላይ ግን አሰሳው ፓርቲውን በበላይነት ሲመሩ የነበሩትን ሰዎች ጭምር በማሳደድ በርካታዎቹ አዲስ አበባን ለቀው እንዲወጡ ከማስገደዱም በላይ ከፊሎቹ ደግሞ መደበቂያ ስፍራ አሳጥቷቸዋል። ለአብነት የዚሁ አሰሳ ሰለባ ከሆኑት ውስጥ ክፍሉ ተፈራ፣ ሙልጌታ ዜና፣ ዮሐንስ ብርሃኔ፣ መልአኩ ማርቆስና ነጋ አየለ የሚገኙበት ሲሆን የኢህአፓ ሥራ አስፈጻሚ ኮሚቴ አባልና የፓርቲው መሪ የነበረው ዶክተር ተስፋዬ ደበሳይ ሊሞት የቻለውም በዚህ በሁለተኛው አሰሳ ወቅት ነበር። በዚህ ከኢህአፓ ጋር ግንኙነት አላቸው ተብለው የተጠረጠሩ የአዲስ አበባ ነዋሪዎች በተለይም ወጣቶችና ሰራተኞች በጅምላ የታሰሩበትን ታሪክ በሚያወሳው መጽሐፍ ውስጥ የድርጅቱ መሪ ስለነበረው ዶክተር ተስፋዬ ደበሳይ አሟሟት ክፍሉ ታደሰ ሲገልጽ እንዲህ ይላል። ተስፋዬና በሪሁን ከኋላ ማን እንደሚከተላቸው ሳይጠረጥሩ መዳረሻቸው ወደነበረው አምባሳደር ቲያትር አጠገብ ወደሚገኘው የኪዳኔ በየነ ሕንፃ ገሰገሱ። ሕንፃው ውስጥም ገቡ። ወደ በሪሁን ማርዬ ሚስት ቢሮ ከመግባቱ በፊት በመኢሶን አባልነት የሚጠረጠረው አንድ ሰው ስላየ ተስፋዬ ሕንፃውን ወዲያውኑ ለቆ ለመሄድ ወሰነ። ተስፋዬ የፎቁን ደረጃዎች ወርዶ መሬት ሲደርስና የበሪሁንን መኪና ተከትሎ የመጣውን የመኢሶን አሳሽ ቡድን ወደ በራፉ ሲጠጋ አንድ ሆነ። ወዲያውም አሳሹ ቡድን ተኩስ በመክፈት ከፊት ከፊት ይመራ የነበረውን በሪሁን ማርዬን ከመቅጽበት ገደለው። ከኋላ በመከተል ደረጃውን ይወርድ የነበረው ተስፋዬም ከራሱ ላይ ተመታ። ፊቱን አዙሮ የፎቁን ደረጃዎች በሩጫ ይወጣ ጀመር። ተስፋዬ ስድስተኛው ፎቅ እንደደረሰ ፊቱ ሙሉ በሙሉ በደም ታጥቦ ራሱንም መሳት ጀምሯል። ከፊት ለፊት አንድ መስኮት ሲያይ በዚያ በኩል ቁልቁል ወደ መሬት ራሱን በመወርወር ተፈጥፍጦ ሞተ። የመኢሶን አሳሽ ቡድንም ዶክተር ነገደ ጎበዜን በመጥራት የሟቹን ማንነት እንዲያረጋግጥለት አድርጓል ሲል ክፍሉ ታደሰ በቅጽ 2 መጽሐፉ ላይ ታሪኩን አስፍሮታል። በሌላ በኩል ደግሞ በአሰሳው የተሳተፈው ወታደር መኮንን ወልዴ የተባለ የከፍተኛ 3 አሳሽ ቡድን አባል መጋቢት 19 ቀን 1969 ዓ.ም በጻፈው ሪፖርት ላይ የሚከተለውን ሰፍሮ እናገኛለን።
በከፍተኛ 3 ቀበሌ 53 የተመደብነው አሳሽ ጓዶች በመጋቢት 15 ቀን 1969 ዓ.ም ጠዋት ባደረግነው ስብሰባ በሁለት ምድብ ተከፍለን የተጠረጠሩ ቤቶች ለማሰስ ተስማምተን አንደኛው ምድብ ከቀበሌው ምስራቅ በኩል ሲመደብ፣ ሌላው በምዕራብ በኩል ተመድቦ አሰሳው ተጀመረ። በምስራቅ ከተሰማራነው 7 ጓዶች በመሆን በመጀመሪያ ስምጥ ሸለቆ መስሪያ ቤት ያለበት ፎቅ ደረስን። አንድ አሳሽ ጓድ በፎቁ በስተቀኝ በውጭ እንዲጠብቁ፣ ሌሎች ሁለት ጓዶች በፎቁ በኩል መኪና ከሚቆምበት አካባቢ እንዲጠብቁ ቦታ ያዙ። ሌላ አንድ ጓድ ከፎቁ በስተግራ ፊት ለፊት በኩል ሲጠብቅ፣ ሌሎች 3 ጓዶች ሆነን ወደ ቤቱ ለመግባትና ለማሰስ ስንሞክር ከበር ላይ አንዲት ሴት ከፎቁ ወርዳ ወደ ውጭ ስትወጣ ተገናኝተን መሪ የነበርኩ እኔ ስለነበርኩ እንድትፈተሽ ጠይቂያት ቦርሳዋና ካርዷን ስፈትሽ ከኋላዋ በሪሁን ማርዬና ተስፋዬ ደበሳይ መጡ። በዚህ ጊዜ ከሴትየዋ በስተግራ ወደ ኋላ በኩል ቆመው ፍተሻውን ሲጠባበቁ የነበሩት እነዚሁ ሰዎች ለመፈተሽ እንደተዘጋጁ የቀበሌው ሊቀመንበር ከኋላዬ ደርሰው ተስፋዬን ስላዩትና ስለሚያውቁት እጅ ወደ ላይ በማለት ጮኹ። እኛም የሊቀመንበሩን ጩኸት በመስማት ወደ ሰዎቹ ደገንን። በሪሁን እጁን ለማንሳት ሞከረና መልሶ ሲያወርድ እኔ ጋር የነበሩት ምክትል አስር አለቃና ሊቀመንበሩ ከኋላዬ 3 እርምጃ የሚሆን ቦታ ላይ ቆመው ሲጠባበቁ ተስፋዬ መለስ ብሎ ወደ ፎቁ ለመሮጥ ሲሞክር በሪሁንም አብሮት ወደ ኋላ በመዞር ለማምለጥ ሲሞክሩ ተኩስ በመክፈት በሪሁን ልክ እንደዞረ ጀርባውንና ጭንቅላቱን ስመታው ተስፋዬ ግን ሮጦ ወደ ላይ ታጠፈ። በዚህ ጊዜ እግሩን ተመትቶ ስለነበር ይወድቃል ብዬ አስቤ ነበር። እሱ ግን እየተንፏቀቀ ወደ ላይ ወጣ። በተኩስ ላይ እንዳለው ሊቀመንበሩ ስልክ ለመደወል laundry ገቡ። ምክትል አስር አለቃውም ወደ ጥርጊያ ሄደ። እኔ ተኩሱን እንዳበቃው ተስፋዬን ለመከታተል ሁኔታውን ለማጣራት ወደ ሊቀመንበሩ ሄድኩና ጠየቅኩት። እሱም በስተኋላ የነበረው ተስፋዬ መሆኑን ነግሮኝ መመታቱን ጠየቀኝ። ነገርኩት። የላውንደሪው ሠራተኛ በስተጀርባ በር ስላለ ሾልኮ እንዳይወጣ አስጠነቀቁን። በዚህ ጊዜ ወደ ኋላ ሄጄ ጥበቃ ላይ የነበሩትን ጓዶች አገኘኋቸውና ጉዳዩን አስረድቼ ቦታ አስይዤ ስመለስ ተስፋዬ ከፎቁ ተምዘግዝጎ ወድቆ ሞተ። የአሳሽ ጓድ አባሎቹም አንደኛ የቀበሌው ሊቀመንበር፣ ሁለተኛ ሁለት የፍልውሃ ወታደሮች፣ ሦስተኛ አንድ የጦር ሰራዊት ምክትል አስር አለቃ ከአዲስ አበባ የመጣ፣ አራተኛ የሕዝብ ድርጅት አባል፣ አምስተኛ አንድ የአየር ኃይል ባልደረባ ወይም ካድሬ እና እኔ መኮንን ወልዴ ነበር በማለት መጋቢት 19 ቀን 1969 ዓ.ም ቃሉን አስፍሯል ሲል ግርማይ አብርሃ ከደርግ ማህደር በተሰኘው መጽሐፉ ታሪኩን እንዲህ አስፍሮ ታገኘነው። እኛም አቀረብነው። አቤት በሀገራችን በየዘመናቱ የተከናወኑት ነገሮች ታሪካቸው ብዙ ነው። ወደፊት ሰፊውን ታሪክ እንደው አጠር እያደረግን ለመረጃም ለማስረጃም እንዲሆን ማቅረባችንን እንቀጥላለን። ውድ ቤተሰቦቻችን አብራችሁን ሆናችሁ የምናቀርባቸውን ታሪኮች ሁሌም ስለምታደምጡን እናመሰግናለን። የሚሰማችሁን ስሜት በአስተያየት መስጫው ላይ አስፍሩልን። ከልብ እናመሰግናለን። በቀጣይም በሌሎች ታሪኮች መገናኘታችንን እንቀጥላለን። እናመሰግናለን።
አዲስ 1879።